ለማርታ? ጥያቄው ትክክል ነው። ምክንያቱም የጠየቀኝ ጥያቄን አልቃወምም። ለማርታ ምን አደረግሽ? አንተ ቆሻሻ የወንድ አልጫ። አሁንማ ወቁ በዚህ
ሳሪ፣ እንደሱ እኮ የሚሉት የኔ ውድ እንደዛ አይደለም። ለምን ስሜታዊ አልሆንሽም? ለምን አልተበሳጨሽም? ለምን ጠረጴዛ አልመታሽም? ምክንያቱም ይሄንን ደግሞ ያላረገችበት ምክንያት ቀደም ብላ ከ2 ዓመት በፊት ጉዳዩን ስለምታውቀው ነው። በቃ አለቀ።
አስጨርሻለሁ።
ይሄ አዲስ ጉዳይ አይደለም።
የእኔ ሳይንትዬ ብራቸው ተመላልሶ ይህንን ነገር ብራቸው ተመላልሶ አመሰግናለሁ አመሰግናለሁ ተባብለው ጨርሰዋል። በቃ አለቀ። እኔ የማውቀው ይሄንን ነው። ገባሽ? ከዛ ውጭ አሁን የመጣው ነገር ነው ሲመጣ ሳራ ናት የሸፋፈነችው ተብሎ ጽጌና ጽናት ሰደቡሽ የሚለው ነገር ስለነበረ አይ በቃ ብዬ ኑ ቶሎ ብዬ እነሱን አስገባውኝ። አስገብቼ ስለ ራሴ ጠየቅኩ። ምክንያቱም መጀመሪያ የሚቀድመው ለማን ነው? ስለ ራስ አይደል እንዴ? ስለ ራሴ ጠየቅኩ። በቃ አለቀ። ከዛ በኋላ አሀ ታሜ መጠየቅ የምትፈልጉት አለ? አዎ ይኸው ሜዳው፣ ይኸው ፈረሱ። አሁን ልክ አንቺ እንዳስገባሽ ጽጌ ጠይቅ ያልኳት ጥያቄዋን ጠየቀች። ስለ እናት ሲሰደብ ምን አደረግኩ ነበርሽ ሳይንት? ሁሉንም አስወጣው። ምክንያቱም ምን አልኩት፣ ከዚህ በኋላ እዚህ ቤት ውስጥ ስትገቡ ስለ እናት ወይም ስለ ምናምን እሰዳደባለሁ ብትሉ ከዚህ በኋላ አትገቡም። እኔ አክብሬያችሁ ቤቴን ከፍቼ ሰጥቻችሁ ይሄ ሁሉ ሰው እያያችሁ ስለ እናት ደግሞ ለመተሳደብ ትመጣላችሁ እንዴ ብዬ ቤቴን አወረድኳቸው ሁሉንም። ምክንያቱም ሶስቱም ነበረ ሲያወሩ የነበረው። ልንገርሽ፣ እኔ አንጎሌ ዞረ። ከዛ በኋላ አስወጥቼ ምን አረኩኝ? የራሴን ሰዎች አስገብቼ explain እያደረግን እያለ አትዋሺ፣ እንደው ይሄ ጨለማ ይንጋሊ ሳይንት እንደው ልጄን ይንሳኝ ነው አይደለም? ነው አይደለም? ንገሪኝ። እንደው አሁን እናገራለሁ። ንገሪኝ ሳይንት ነበርሽ?
ሳንዬ እኔ comment ኡን መዝጋት አልቻልኩም። ዝጊው comment ኡን፣ በጣም ይሮጣል።
ችግር የለም።
ለምን comment ቦልኪ ሂክማ ሂክማ ቦልኪ። እኛ ስድብ አይደለም የምንማረው ቁም ነገር ነው። ወንዶች ሆናችሁ እንደ ሴት የምትሳደቡ ደግሞ አንዳንድ አለቅላቂዎች አላችሁ። ውጡ ከዚህ፣ እዛ ቤት አትሳደቡ።
እኔ ምንድን ነው ያረኩት? ስለ እናት ሲሰደብ ምንድን ነው ያረኩት?
እንዳለ አውረድሻቸው።
በቃ አለቀ አይደል?
አዎ።
የተሳደበው ግን ማን ነው?
ሳሳያቸው ነበረ። ቪዲዮ አለኝ የተቀዳው አለኝ።
የተሳደበው ማን ነው? አንዴ ሳይንት please። ስለ እናት ግን የተሳደበው ማን ነው? እዛ ጋር guest ላይ መጀመሪያ ስለ እናት እየተሳደበ የነበረው ማን ነው?
ታሜ ሲሳደብ
በጣም ጥሩ። ታሜ ሲሳደብ እንጂ ሌሎቹ ሲሳደቡ
ስሚኝ፣ አዳምጪኝ። ሀና ሀና ማሩ አዳምጪኝ። ታሜ ሲሳደብ
ወይ
እናቴን ለምን ትሳደባለህ ብላ ስትነሳ ማርታ በቄም ይህንን ነገር አትናገሪ አለና ሲንጫጩ خلاص ብዬ አወረድኩኝ። ምክንያቱም በቃ አልፈልግም።
አውረድሻቸው።
በቃ አለቀ። خلاص ሌላ ምንድን ነው የምትፈልጊው?
ከዛ እኔን አስገባሽ ወዲያውኑ ታስታውሻለሽ? እኔን አስገብተሽ እንዴት እናት ይሳደባል ስል ሳይንት ለዚህ እኮ ነው ሁሉንም ያወረድኩት አለች። ይህን ቅድም ስነግራቸው ነበረ።
በቃ ይሳደባል ስትይ ለምንድን ነው የሚሰዳደቡት?
ይህ ሀቅ ነው።
እናት ድረስ ምን አደረሳቸው? ከራሳቸው አልፎ ትላልቅ ሰዎች ናቸው፣ ህፃናቶች አይደሉም። የማይረቡ ራሴን ያሳምሙኛል እንዴ?
እጭ።
ለምን ጸጥታ ያለሽ ሲሉ እሺ ብዬ ይወራ ብዬ አስገባኋቸው። ምክንያቱም ቤቱንም አንድ ሰው አጀንዳ ሲይዝ እኮ ይዞ ሲመጣ ማርታ ተበድላለች ብላ ይዛ የመጣችው ጽጌ ናት። ስለዚህ ቤቱን ከፍቶ መስጠት በራሱ ቀላል ነገር አይደለም። ጽጌ explain እንድታረግ ፈቀድኩላት። Because ተበዳይ ናት ብላ ማርታን ስለመጣች። ከዛ ውጭ ምንድን ነው የምትፈልጉት? እኔ በኋላ ላይ ነገሩ እየገባኝ ሲመጣ እንዴ ልክ የዛን ጊዜ ታሜ ያሳየ መረጃ ትክክለኛ መረጃ አይደለም ማለት ነው። ስለዚህ ብሬን አግኘው ተባባሉና ሲገናኙ ምን ሆነ መሰለሽ? ሳራ ላበሻ ቤት እንደምንገናኝ ተወስኖ ነበረ። ከዛ ታሜ ምን አለ? እንዴ ሳሪ ቆይ ሳራ ላበሻ ቤት የምንገናኘው ይሄ ነገር ተሰምቶ ሲወሰን ነው ሲል ብሬ ስለ ብሩ ጨረሰና ስለ መረጃው ሊናገር ሲል አቁም አልኩት። አቁም፣ ይሄ መረጃ የሚሆነው በ live ላይ ሳይሆን በአካል ነው። ለምን በቄ የሰጠው 11,000 ብር ስላለ ስለሰማው ስለነገረኝ በቄም ነግሮኛል፣ ታሜም ራሱ አምኖ ነግሮኛል። ስለዚህ ለምንድን ነው በ live ለከሌ ላሳያችሁ ብሎ ብሬ ቁጭ ብሎ የሆነ somebody ቁጭ ብሎ የሚታየው? የጉዳዩ ባለቤት በቂ አለ ጠበቃ ወይም ደግሞ I mean እንትን የሰጠቻት አለች ውክልና ባለቤት ናት። እሷ መታ ለምን አይታይም ብዬ ተናገርኩ። ስህተቴ ምንድን ነው? ስህተቴ ምንድን ነው? በቃ።
አለቀ። ክፈች comment ኡ፣ ችግር የለም ሳይንቲ። ከዛ ውጭ
ሳርዬ፣ በዚህ አጋጣሚ ውሃ ጠጪ እስኪ በተቻለ መጠን፣ ምክንያቱም ይቅርታ አድርጉልኝና ሁላችንም ተገን አትያዙና ማለት ነው። ሳሪ የሰራችሁን ብንሰራ ኖሮ እንከባበር ነበር። ሳሪ የሰራችሁን እንስራና ተሳደቡ፣ ችግር የለም ማለት እኛ የተሰደብንበት
አንዴ ከይቅርታ ጋር።
ሚሚዬ፣ አንቺ አትናገሪ። አንቺም ሂዊም ሳይንት ምናምን ስለኔ አትናገሩ። Because የምናስበው እናንተ የኔ ሰዎች እንደሆናችሁ፣ እኔ የምፈልገው የኔ አክባሪ ወዳጅ ሆኖ በዚህ ነገር የተቆጣብኝን ሰው ነው የምፈልገው። ከዛ ውጭ የሚጠላኝ ሁል ጊዜም የሚጠላኝ ነው። እንዲወደኝም አልፈልግም። ምክንያቱም ምንም አይሰራልኝም። ሰው ወደደ ጠላኝ ለእኔ ምንም አይሰራልኝም። ግን ወዳጄ ሆኖ በሳራ ተከፍቻለሁ የሚል ሰው ካለ፣ ገና ለገና ታሜ ጓደኛዬ ወዳጄ ስለሆነ ገና ለገና ይህንን ብንላት ተብሎ ለመባል ለ social media እኔ አዲሱኜ ማለት ነው።
ሳርዬ ተረጋጊ ማሪ። ሀኒ አንዴ ጨርሽ ጥያቄሽን እና ሌላ ሰው መግባት የሚፈልግ ሰው ካለ እንዲገባ ጨርሽ አንዴ ጥያቄሽን። Mute አርጊ ማሪ፣ mute አርጊ ከታች ያለሽ።
ሳራን ስለምትወዷት የተቀየማችኋትን ነገር በመናገር በጨዋ እሷ ደግሞ ያለው ነገር ታስረዳችኋለች። ስለምትወዷት እኮ ነው። ሳራ ተቀይመንሻል፣ ምክንያቱም እንደ በፊት ሆነሽ አላደረግሽም እዛ ጋር ላላችሁት ነገር መልስ እየሰጠች ነው። ጥያቄ ካላችሁ እንደዚህ በጨዋ መልክ እንትን ተብሎ ገና እኮ ብዙ ብዙ ነገር ከሳራ ጋር የምንሰራ ሰዎች ነን እና እንዲህ እየተነጋገርን አሁን እግዚአብሔርን ጸብም ምንም አያስፈልግም። በቃ በጨዋ መልክ እንደዚህ ተናገርኩኝ እኮ እኔ እንደ በፊቱ ደስ አላልሽም። አዎ እንደ በፊቱ እንትን አላልሽም። አዎ ኤኩዬ ክፈችው እንትኑንና የሚፈልጋት ሰው ያናግራት።
ሀና ትጨርስ አንዴ ሳይንት ጥያቄዋን እና ትውረድ፣ ሌሎቹ እንዲገቡ።
ለአና መልሽ።
እኔ ጨርሻለሁኝ። ግን አሁንም ቢሆን ይሄ እናንተ ሀበሾች አልተማራችሁም ብሎ ለእናቷ በተለይ ለተናገረው ንግግር በድጋሚ አንቺው ቤት ላይ ለሌላ case ሲመጣ በመጀመሪያ ይቅርታ ይጠይቅ። እኛ የሚያስደስተን ያ ነው።
ስለ እናቷ የተባለውን ነገር ቅድምም እኔስ ብቻ ሳልሆን እነ ዘሜ ተነጋግረው ይቅርታ ጠይቋል። እዛው ላይ ስለ እናቷ የተባለው ነገር።
እና ኢትዮጵያን የመግዛት አቅም አለኝ፣ እናንተን የመግዛት አቅም አለኝ። እናንተ ኢትዮጵያን ማለት ሀበሾች
ሀኒዬ እሱ እኮ ለተናገረው ንግግር እኮ ሲከፍት እሱን
ሄደሽ ጠይቂ። ስለ እናት ግን የተናገረው ንግግር ስላስቀየሙኝ፣ እዛ ጋር ሲጨቃጨቁ በጣምም ስላስጠሉኝ አስወጥቻለሁ። በቃ ከዚህ ውጭ የማደርገው ነገር የለኝም። ከአቅሜ በላይ የሆነ ነገር።
አመሰግናለሁ።
ግን ለዛም ደግሞ
ቀላል ነገር ሊሰማ ይችላል። ኢትዮጵያን ለተናገረው ነገር፣ ሀገራችንን ለተናገረው ኢትዮጵያን እገዛለሁ። አሁን እንደውም የኮሪደር ልማቱ በጣም እንትን ብሎ ውድ ሆኗል። ሊገዛውም አይችልም። ገብቷቸዋል። ይቅርታ ይለናል፣ እንጠብቃለን። ችግር የለም።
ሳሪን አስገቢያት። እሱ ይጠይቃል። ሳሪ ግዴታ ነው። ይሄ እኮ የሁላችንም ተቃውሞ ነው። እኛ ሳሪን አትንኩ ነው እንጂ ያልነው ታሜን የመጠየቅ ግዴታ አለብን። እኛም እንጠይቃለን። ሳሪን አስገቢያት።
እኔ የሚጠይቀኝ ሰው የምፈልገው ስለ ራሴ ነው። Personal ለምን ተቀየመኝ፣ ለምን አዘናችሁብኝ፣ ለምን ከፋች የሚላችሁን ነው እንጂ ታሜ እንዲህ ብሎ እንዲህ ብሎ እንዲህ ወስዶ እንዲህ ለሚለኝ ሰው እኔ ለማንም explain ሳደርግ አልውልም። ከይቅርታ ጋር አንቺ ጋር የገባሁት ደግሞ
አለ እኮ እሱን ደግሞ ለመጠየቅ ደግሞ እሱ ቤት ይከፍታል አይደለ? ገና እኮ አላለቀም ጉዳዩ። በዛ ሰዓት ነገ አሁን ሳርዬን ብቻ የተቀየማችሁ በጨዋ መልክ እህቴ ተቀይመንሻል፣ እንዲህ እንዲህ ስላደረግሽ sorry ትላችኋለች ሳራ። ችግር የለባትም።
የለውም።
እሺ፣ አንዴ ልናገር ከይቅርታ ጋር። እሺ፣ ሁላችሁም ሰላም ናችሁ አላችሁ። ሳርዬ በጣም ነው እኔ በብዙ ነገር ነው ማደንቅሽ። ብዙ ነገር አድርገሻል። ያደረግሽው ነገር ለስደተኛ የዋልሽ ውለታ የሚረሳ አይደለም። እንዲህ በቀላል የትኛውም ነገር ሰው እኔ የምረዳሽ ያው ጓደኛሽም አብሮሽም ስለሆነ አብሮሽ ያለ ሰው የምታውቂው ሰውን ሲረዳ ትላንት የምታውቂው ሰው የሆነ ነገር አድርጓል ስትይ ለማመን እንኳን እሷ እኛ በውጭ የምናየው ሰው ከብዶናል። ገብቶሻል? ይህ በቃ ትደነግጫለሽ። ሁሉም ሰው ይደነግጣል። እንደዛም ትንሽ እኔ ቅሬታ አሳድሮብኝ የነበረው እናቷን ሲሰድብ ለምንድን ነው ዝም ያለችው ብዬ ነበር። አሁን መልሳልኛለች። ገብቶሻል? ቅር ብሎኝም የገባሁትም የላኩትም እሱ ነው። ምክንያቱም እቺ ልጅ ተጎድታለች። እንኳን ልትሰደብ ቀርቶ ይቅርታ መጠየቅ የሚገባት መካስ የሚገባት እንግዲህ ስደትን ሁላችን የምናውቀው ነው። ብዙ ነገር ደርሶባታል። ብዙ ነገር ሆናለች። የታሜ ጥፋት እንዳለ ሆኖ ግን ብሩን የበላው ታሜ እንጂ ሳሪ አይደለች። በዚህ ልክ ደግሞ ሳሪ ላይ መውረድም ተገቢ ነው ብዬ እኔ አላምንም። ምክንያቱም ያው ጠይቃለች። ከፈለገች እኮ አለመጠየቅም መብቷ ነው። ሰው በፈለገበት ቦታ ግን ሰብአዊነት የሚባል ነገር ስላስገደዳት ያው ስላለችበት እሱም ስለምታውቀው ጓደኛዋ ስለሆነ ነገሩ እሷ ቤት ስለተከፈተ እና እንትን ፕሮግራሙን የያዘች እሷ ስለሆነች ያው ተጠይቃለች። እና ሰውም የተናደደው አብዛኛው emotional የሆነ ምንድን ነው፣ እሷን ከመበደሉ አልፎ እናቷንም ጭምር ጋር መሄዱ በጣም የሚያስከፋ የሚያስቀይምም ነው። እኔ ትንሽ ቅሬታ ያደረብኝ እንዴት እናቷ ጋር ሲሄድ ሳሪ ዝም ትላለች ብዬ ነበር። ይቅርታ መልሰሽልኛል። አብዛኛው ደግሞ ሳይን ስለተናገርሽው ነገር መደጋገም አያስፈልግም እና አንቺ በርቺ። አንዳንድ የመሰለሽ ጥሩ የሚሰሩ ሰዎች ላይ ይህን አጋጣሚ አድርገሽ እንትን ስትይ ጥሩ ሰዎችን እናጣለን እኛ ሌሎቻችን ማለት ተደራረበን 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 ስንሰዳደብ ጥሩ ነገ ለሌሎች መድረስ ያለባት ልጅ ናት ይህች ልጅ። ዛሬ ላይ በምናደርገው ነገር እሷንም የምናጣበት ሁኔታ ሊፈጠር ይችላል። ስለዚህ አንደኛ ስንጠይቅ መጠየቅ እኮ አይከለከልም። በስርዓት እንጠይቅ። አስተዳደጋችን ነው የሚያሳየው። ይሄ ስድብ የምንሳደበው ከስር የምንጽፈው ምናምን አስተዳደጋችንን ያሳያል። ስለዚህ እናንተ ቤተሰቦቻችሁንም አታሰድቡ። እውነቴን ነው የምለው። የሆነ ሰው ባለጌ ያሳደገው ነው እንግዲህ ለሌሎች ሰዎች ብልግናን የሚሳደበው፣ ብልግና የሚናገረው። መጠየቅ ካለባችሁ በአግባቡ አግባብ ባለው መልኩ ጠይቋት። አትጠይቋት አይደለም፣ ጠይቋት አግባብ ባለው መልኩ። በቃ ስድብ ስድብ አይገልጸውም እኮ፣ ጥያቄ አይደለም ስድብ፣ ይሄ ብልግና ነው። እሷን በአግባቡ ጠይቋት። ለሌሎች የምትደርስ ልጅ ናት፣ ደርሳለችም። አንዳንዴ የሆነ ነገር ሲከሰት አሁንም እኮ እሷ አልሰረቀችም። Already ያንን ነገር መጠየቅ አለብሽ ነው። አዎ ጠይቂ። እንደሌላ ጊዜ እየጮሽ አልጠየቅሽም ምናምን ላላችኋት እኔ የምረዳት ብትረዷት ደስ የሚለኝ ያው አጠገባችሁ ያለው ሰው የምታምኑ ሰው እንኳን እሷ አጠገብ ያለችው ቀርቶ እኛ በሚዲያ የምናውቀው ደንግጠናል። እሱ እንዳያረግም ያረጋል አያረግም የተባባል የሚወራበት ላይ ነው ያለች እንኳን እሷ ማለት ነው። እና ትንሽ ቅር ያለኝ ስለ እናቷ ነበር። ስለመለስሽልኝ አመሰግናለሁ። ስለ ሁሉም ስላስገባችሁኝ አመሰግናለሁ።
ሂክማዬ አስገቢ። ሳርዬ ማናገር የሚፈልግ የተቀየመ ሰው ካለ።
ሳይንቲ እንዴት ነሽ? ሳሪ እንዴት ነሽ? የኔ ቆንጆ ሰላም ነው?
እሺ ውረጅ እናት፣ እችኛይቱ ትውረድ።
አለው የኔ ቆንጆ። እስኪ መናገር ያለብኝ
አንዴ እኔ ውድ አንዴ ይቅርታ፣ copy link አድርጉ ከታች እሺ፣ እንዳያቋርጣት ሳይንትን copy link እያደረግን ሁላችንም።
ሳሪን በደንብ ስለማውቃት ቲክቶክ አብረን ስለጀመርን ብዙ ነገር አብረን ስለሰራን የምናገራት እንደ እህት ነው። ዛሬ እንደ እህት የታየኝን ነገር ነው የምናገረው። ምክንያቱም ሳሪ ለምን ትናገሯታላችሁ ይላሉ፣ ሳሪ ምን አደረገች ይላሉ። ማወቅ ያለበት ሳሪ ጋር የተካሄደውም ስለምናምናት ነው። ትልቁ ችግር ግን ይሄ ነገር መፈታት የነበረበት ሳሪ ቤት አይደለም ነው። ምክንያቱም ሳሪን የምናቃት አይነት power ያላየንበት ነገር አለ። እኔም በበኩሌ የከፋኝ ነገር አለ፣ ግን በሳሪ አይደለም። እሷ ቦታ ላይ ሆኜ ራሴን ማስቀመጥ ስለምችል ትልቁ ችግር ምንድን ነው? ሁሌ የምትነግረን ነገር አለ። Social media ላይ ሳሪ live በገባች ቁጥር የምታስተላልፍልን መልእክት አለ። እሷ የነገረችንን አንድ ነገር እኛ አድርገናል ወይ፣ ተቀብለናል ወይ፣ accept አድርገናል ወይ? ታሜ እንደዚህ ነው፣ ታሜ ለምን ይናገር፣ ታሜ ይታመናል ብለው እስካሁን የሚከራከሩት ታሜ ማን ነው? ማንኛውም ሰው ነው። ከሰረቀ ሰረቀ ነው፣ ሌባ ሌባ ነው፣ አለቀ። ሌላ ምንም የምትሰጡት power ወይም የምታስቀምጡበት ነገር የለም። እንደዛ ሲንቀን፣ እንደዛ ሰው ሲያወርድ አልተማራችሁም፣ ሲወጣ ሲገባ በጣም የሚያስጠላ mood ሲያራምድ አይቻለሁ። እኔ ታሜን አንድ ቀን አብሬው በልቻለሁ። አብሬው ስለበላው ግን ሌባ ስለሆነ ልሸፍንለት የሚያስችለኝ ምንም ነገር የለም።
ሳድዬ የኔ ወርቅ የኔ ማር ይኸውልሽ፣ ለሳሪ የምትጠይቂውን ጥያቄ ጠይቂያት እሺ፣ ማ ጊዜ ለመቆጠብ እሺ።
እሺ ማሬ። እና ስለማቀው በሳሪ ሰው ለምን ተናደደ ለምን ተናደዳችሁ ከሆነ of course እንናደዳለን። ሳሪን ስለምንወዳት ሌሎች ሌቦች ላይ የነበራትን power ስላላየን፣ ስትጠይቅ ስታፋጥ ስላላየን፣ እንደፈለገ ሲገባ እንደፈለገ ሲወጣ ስላየን በቦታው ጋር ሰው መናቅ ነው። አንድ ሰው ተጋብዞ መጥቶ ለዛውም የራሱ ችግርና የራሱ እንትን እያለበት ሲገባ ሲወጣ ሲገባ ሲወጣ no እኔ አላሳይም፣ ህግ ያስጠይቀኛል። እሱ ሌሎችን በህግ እያስፈራራ እኛም ዱባይ ኖረናል። ዱባይ የኖርን ሰዎች ነን። ህጉ ምንድን ነው? ምን ያስጠይቀናል? በደንብ የምናውቅ ሰዎች ነን። የማያውቁ ሰዎች ላይ ስለሆነ እንዲህ አይነት ድርጊቶች የሚደረጉት no በህግ ነው ምናምን እያለ ሲያስፈራራ ጸጥ ተብሎ ሰው ሲያዳምጠው እሱ ሲናገር ሌሎች ሲናገሩ ሲያስፈራራ፣ እሱ ሲናገር ሌሎች ሲናገሩ አፍሲዝ እያየን ዝም ብለን ቆይተናል። በሳሪ የተናደድነው ወይ ሌላ ቤት ተወያዩ በቃ እኔ ጋ ይሄ ነገር መፈታት የለበትም ተብሎ እዛ ጋር መዘጋት ነበረበት። ምክንያቱም ሳሪ ለሌሎች የምታደርገውን ነገር ያን ቀን ማድረግ ስላልቻለች በትውውቅ ሊሆን ይችላል፣ ስለሚግባቡ ሊሆን ይችላል፣ ወይም ደግሞ እሷ ያየችው መረጃ እዛ ጋር የመጣው ሌላ ነገር ሊሆን ይችላል። እሷ ችግሩን እሷ ነች የምታውቀው። ሳሪ ላይ ግን ሰው በትክክል የሚወዳት ሰው የሚናደደው የሚጠብቀውን ነገር ስላላየ ብቻ ነው። ስለዚህ እንደዚህ አይነት ነገር ለሌላ ጊዜ ሲፈጠር ሳሪ አንቺ ቤት መወያየት የሌለበት ሰው አንቺ ቤት መገኘት የለበትም።
ሌላ ቦታ ላይ ብትጋበዥ ይሻላል። የኔ
ማሬዋ አዳምጪ። በነገራችን ላይ ሰዓዲ ያው ቤተሰብ ለምንድን ነው አንቺ ቤት ውይይት የተጀመረው የተባለው? እኔ ቤት እኔ የገባሁት መጀመሪያ ልሸጥ ነው። ጠዋት የተፈጠረውን ነገር አላወቅኩኝም። ለምን ኢንተርኔት አልነበረኝም እንደነገርኩሽ። ልሸጥ ገባው። ስገባ ምንድን ነበረ ታሜ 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 ሲሉ ምንድን ነው የተፈጠረው ስል በውስጥ እንትና ማን ነበረች ጽጌና ማን ነበር የምትባለው መሲ ጽናት ሰድቦሻል የሚል ነገር አይቻለሁም። ያንን ነገር እኔ explain ለማድረግ ነው የገባሁት። በቃ አለቀ። ለራሴ ነው የገባሁት። ለራሴ ልናገር፣ ለራሴ ስለ ራሴ ስሜን ላጸዳ explain ለማድረግ በዛው ማን መጣ? ሰላምዬ እንዴት ነሽ? ማን መጣ? ጽጌ መጣችና ጽጌ እንደዚህ እንደዚህ ብላችሁኛል እንዴ ስላት ኧረ እኛ አላልንም ምናምን አለች። አሁንም መደጋገም እየሆነብኝ ነው። በደንብ አዳምጡ። ለመጨረሻ ጊዜ እኔ የገባው ለራሴ ስም ነው፣ ለራሴ ነገር ነው፣ ለራሴ ነገር ነው። ከዛ ውጪ በኋላ እሷን እንደዚህ ትበል ብዬ explain አድርግ ያልኩበት ምክንያት ጽጌን ነገሩን ይዛ የመጣችው እሷ ናት። በቃ አለቀ። ሌላ ነገር የለውም። በቃ ከዛ በኋላ ተጀመረ። አንቺም አይተሻል እና መሰዳደብ ሲጀምሩ ሳትወጣቸው ከዚህ በኋላ እኔ ቤት እንዳመጡ ይህንን ነገር እዛ ቤት ጨርሶ አላልኩም ስላቸው ሌላ ቦታ ጨርሱ ስል ሳይንት ምናለች? No, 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 no፣ አንቺ ቤት ማለቅ አለበት እንደጀመርሽ ጨርሽ አላልሽኝ? በቃ ይሄ ነው። ሌላ ምንም ነገር
ሳርዬ ነው ይኸውልሽ፣ ተረጋጊ። ሳርዬ ሌላ ጥያቄ አለሽ?
ላጭ አራት ችግር የለም።
አይ እንደ እህት መንገር ያለብኝን ነገር ልንገርሽ ብዬ ነው። Anyways በቃ ችግሩን ፈታችሁ እንደምናይ ተስፋ አለን። አመሰግናለሁ።
ሳርዬ የኔ ውድ አሁን ውሃ ጠጪ። የሁሉም ጥያቄ ለምን በየቦታው መተሽ አልነገርሽንም ይመስለኛል እኔ ምክንያቱም ከመጀመሪያው እስከ መጨረሻው ያለ ሰው መልስ ሰጥታለች በወቅቱ ካልተረዳችሁን ማለት ነው። ታሜ ጥፋተኛ ነው፣ 100% ጥፋተኛ ነው። ልጅቷ መካስ አለባት 100%። ትናንትም ተናግረናል። ነገር ግን እኔ ሳጠፋ ሳይንት መወቀጥ የለባትም ወለ ሳራ ወለ ቲጂ ወለ ከታች ወለ ከላይ ያለ ነው። እኔ ነኝ ልወቀጥ የሚገባው። ለምን ቀዘቀሽ ለሚባለው መደንገጧ ፊቷ ያስታውቃል። እመብርሃን በምታውቀው በቃ ሁላችንም እንትን ብለን የሆነ ነገሯን ታነቡታላችሁ። So አሁን ትልቁ ችግራችን ቤተሰብ ሁላችንም በወቅቱ አይደለም የተገኘ ነው፣ ጊዜ ባለን ነው እዛ ቤት እየገባን ያዳመጥ ነው እና ተቆራርጦ ስለሆነ ነው እንጂ የመልስ ምት ሰጥታለች። ሳሪን ተዋት በቃ እንስራ። ቢያንስ እሷ የሰራችውን እንስራ፣ ሳይንት የሰራችውን እንስራ። ከዛ ድካሙ ሲገባን ሰውን አንወቅስም። አራት ነጥብ። አመሰግናለሁ።
አንድ ጊዜ የቅርብ ጓደኛዋ ቲጂ ጉራጌዋን ያው ከስራ ይባለው። ቲጂዬ እንዴት ነሽ? ከኢትዮጵያ ነው ያው ጓደኛዋ ስትነካ ነው መሰለኝ የመጣችው።
አይደል? ኧረ ለእሷም ጓደኛ ነው ታሚ፣ ለእኔ ብቻ አልነበረም። ግን ለእኔ ብቻ
ቲጂ ደግሞ ብዙ ነገር ትይናለሽ ብዬ ተስፋ አደርጋለሁኝ። ታስተካክዋለሽ። ረጅም ጊዜ እዚህ ሀገር ላይ እንትን ብልሻል ቆይተሻል። ሳርዬን ታውቂያለሽ፣ ወንድማችንም ታሜንም ትንትያለሽ። ህዝቡ የተቆጣበትንም አይተሻል። እስኪ መድረኩን ላንቺ እንስጥ።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በእንደዚህ ሁኔታ ደግሞ ሳይንትዬ እንዲሰብስበሽ ስላገኘሁሽ አንቺን አመሰግናለሁ። ሳርዬ ላይ ባየሁት ነገር ያው ከሰው የተለየ ሀሳብ የለኝም። ለምን ጫን ብላ አልጠየቀችም ወደሚለው ሲሄድ ግን ቅድምም እህቴ እንዳለችው ጓደኝነት ይሄ አብሮ መብላት አብሮ መጠጣቱ ሊሆን ይችላል። ልክ ነው። ምንም ስህተት የለውም። እኔም ብሆን ሳይንትን ብትሆኚ አሁን እኔ አሳልፈሽ በዛ ደረጃ በ2 ቀን በ3 ቀን ወይንም ደግሞ እንዴት ነው በውስጥ አውርተሽበት ይሆናል። ይሄ ግን የ live ነገር ፊት ለፊት ነው ሁሉ ነገር ገብቶሻል። አሁን ሳራንም ከምንል ታሜንም ከምንል ጥፋቶች እኮ ብዙ ነገሮች አሉ። ገባሽ? ሚዲያ ላይ ብዙ ጥፋቶች ይደረጋሉ፣ ብዙ ነገሮች ይፈጠራሉ። ግን ወደ ገደለው እንሄድና አሁን ካለፈው ነገር ትተን ለልጅቷ የሚጠቅመውን ነገር ብናረግ ነው። እኔ ደግሞ እንደ ሀሳብ ልጅቷ ተጎድታለች ወይ? አዎ፣ ቅድም አንቺን ብለሻል። አንድ ሰው ኢትዮጵያ ወረቀቱን ሊያሰራ ይሄ ሁሉ ብር አውጥቶ ታስሮ ገብቶ አሁን ባለው ደግሞ የኑሮ ሁኔታ አለመመለስ በራሱ ሌላ ዋጋ የሚያስከፍላት ነገር ነው። ስለዚህ ዱባይ እንኳን ባይሆን ሌላ ሀገር የምትሄድበትን opportunity ዎች ማመቻቸት፣ ስለ ልጅቷ ማሰብ በቃ ሳራ ትሳሳታለች። Of course ለምን አትሳሳትም? ሰው ናታ። እኔ እሳሳታለሁ። ሳይንትም እኮ ነገ የሆነች ጥፋት ብታጠፊ ትሳሳቻለሽ። ግን ከስህተታችን እንድንተራረም አይደለ አሁን እየተነጋገርን ያለ ነው። ለምን አላልሽም፣ ለምን አላልሽም፣ ለምን አላልሽም፣ በቃ ይብቃና ለልጅቷ ደግሞ እናውራ እስኪ፣ ከፍ እንበል። ገብቶሻል? የሆነ ነገር ነበረ። አሁን ለልጅቷ ደግሞ እያሰብን በልጅቷ ለምን ነገሩ አይቀየርም? የገባው ሁሉ እንዲህ ነበር፣ እንዲህ ነበር፣ እንዲህ ነበር ከተባለ እኔም ሌላ ነገር ጎልጉዬ እነሳለሁ። ገባሽ? አንዱም ሌላ ነገር ይዞ ይመጣል። ስለዚህ ወደ ቁም ነገሩ ልጅቷ ላለችበት የሚጠግናት ነገር ገንዘብ መዋጮም ከተደረገ የምትሄድበት ደግሞ ተመልሳም ወደ ዱባይ የምትገባበትም ነገር ካለ ታሜ በራሱ ይህንን ነገር ማካካስ መቻል አለበት። ገብቶሻል? ይህንን ነው እኔ ልል የምችለው እና አመሰግናለሁ ስላስገባችሁኝ። እንግዲህ ያለው ነገር ይሄ ነው።
ሳርዬ ደክሞሻል። አሁን እህቶችሽ ብዙ መስዋዕትነት የከፈልሽበት የተቀየሙሽ የሁሉንም ብናስገባቸው አንድ ጥያቄ ስለሆነ መጀመሪያ power ሽ ቀነሰብን፣ ለምን እንደበፊቱ እንትን አላልሽም ነው። በቃ ሳሪ የምትወጃቸው እውነቴን ነው የምልሽ። ምንም አሁን የሆነ ነገር ሆኖ ብትባይ አንቺ ነሽ ቀዳሚዋ። በዛን ጊዜ power ኤ ዝቅ ያለብኝ በቃ ነገሮቹ እንትን ሆኑብኝ። Of course አብረሽ በልተሻል፣ ጠጥተሻል። የማትጠብቂው ሰው እንደዚህ በዚህ ደረጃ ተከሶ ሲመጣ የሆነ እኮ የማሰቢያ ጊዜ ያስፈልግ፣ ትደነግጫለሽ። ያን ነገር ድንጋጤሽ ለእኛ የሆነ ነገር ፈጥሮብናል። ስለዚህ ህዝቡን ይቅርታ በያቸው፣ እህቶችሽ ናቸው። ሳራዬ አንቺ ነሽ እዚህ ያደረሻቸው ብዙዎቹን ማለት ነው። ገብቶሻል። ስለዚህ okay የተቆጣችሁ ልጆች አላችሁ በሰዓቱ sorry በያቸው በቃ ሳርዬ ይህም ብቻ እንድትያቸው ፈልጋለሁ።
አሁን ሰላም ማውራት ትፈልጊያለሽ? ሰላም ማውራት ከፈለገሽ እድሉ ልስጣት።
እኔ ትንሽ ላውራና እንትን ሳሪ ብዙ እንትን አለ ያው live ን እንትን ነው ይከብዳል። እኔም ብሆን እናንተም ብሆን እያንዳንዳችን ጓደኛችን የሆነ ሰው እንዲህ አይነት ክስተት ፈጽሟል ሲባል ትደነግጣላችሁ። ያላሰባችሁ ሰው ልደነግጡ ይገባል። ስለዛ ሳሪ መጀመሪያ ራሷን በደንብ አርግታ explain አድርጋለች ከመጀመሪያው ስከታተል ማለት ነው። ሳሪ ቆላችሁ የተረዳ ሰው ተረድቷታል። Okay ግን ምንድን ነው እሱን ለምን እንትን አለች ነው የሚለው። የህዝቡም እንትን ይገባኛል። ግን ብዙዎቹ ሳሪን የሚወዷት ተረድተዋታል በደንብ ማለት ነው። አሁን የሚንጫጩት በፊትም የሚጠሏት ናቸው። ስለዚህ እኔ አሁን ምንድን ነው የምለው፣ አንቺ አሁን በምትናደድ ሰዓት እኔ አሁን የሚያሳስበኝ የአንቺ ጤንነት ነው። Okay ይሄ ህዝብ ብትሸከሚው እግሬ ተንጠለጠለ የሚል ህዝብ ነው።
By the way አሁን ያወቅኳት በጣም የምወዳት ልጅ ሚዲያ ላይ ካሉት ኪዳነ ምሕረትን በጣም የምወድሽ by the way ድምጿ መጣልኝ።
ሳይንት እኔ ራሱ በጣም እኮ ነው የምወድሽ። መቼ እንትን ሁሉ እኮ እና እንትን እኔም በጣም ነው የምወዳችሁ ሁላችሁንም። እኔም ዱባይ ነበርኩኝ 5 ዓመት ዱባይ ከግርድና ብዙ ህይወትን ያሳልፍ የእኔ አረብ ሀገር ያሉ እህቶቼ ሲጎዱ ማየት ያመኛል ማለት ነው። አሳልፌዋለሁ ያን ህይወት። እኔ ሻርጃ ላይ ወደ 40 ልጆች ኢጃዛ ቤት ነበረኝ። ገባሽ? አውቀዋለሁ ህይወትን። ግን ሳርዬ አሁን በዚህ ደረጃ አንቺ ስትናደጅ ምናምን አሁን ጊዜው መጥፎ ነው፣ መታመም አለ እና ይሄን ያህል ለማስረዳትም ይሄን ህዝብ በቃ የተረዳ ሰው ተረድቶሻል። የእኛ ህዝብ በወደቅሽበት ሊቀጠቅጥሽ ነው የሚፈልገው። በቃ እኔ አብሮ መብላት ትልቅ ነገር ነው ለሚያውቀው ሰው። በቃ አብሯችሁ መብላታችሁ ብዙ ነገርን ይዞሻል። እሱ ደግሞ ላደረገው ስህተት እሱን እንጠይቀዋለን፣ እንቀጠቅጠዋለን። ሰውነቱ እስከሚቀንስ ድረስ አንለቀውም። ኢትዮጵያን ገዛለሁ ማለት ይሄ በእንትናችን ላይ የተረማመደው አንለቀውም። እሱን በጨዋ መልክ እንቀጠዋለን። በቃ ለጤናውም ጥሩ ነው። ቦርጩ ሁሉ ተንጠልጥሏል። ለዛ እና ሳርዬ እኔ ብዙ ሳርዬ በእናትሽ እኔ በጣም ነው የምወድሽ። እንዳንቺ ለመዳም ቅመሞች የከፈለ ዋጋ አንድም ሰው የለም፣ አንድም ሰው የለም። ዛሬ ሁላችንም ብናወራ የማስመሰል ነው። ጊዜሽን ሰተሽ ሰዓትሽን ሰተሽ 24 ሰዓት ቁጭ ብለሽ ስትጮይ ነው። እኔ በመዳም ቅመሞች ስትረጃቸው ነው የማውቀው።
ስህተት ይፈጠራል። የሰው ልጅ ነሽ። የማይሳሳት ክርስቶስ ብቻ ነው። የሰው ልጅ ይሳሳታል። እግዚአብሔር ብቻ ነው የማይሳሳተው። ስለዛ ይሄ አሁን ቤት እየከፈቱ ለሚንጫጩ ሁሉ ይንጫጩ። መልስ አትስጫቸው ሳርዬ please፣ በእመቤቴ ማርያም እሺ፣ ራስሽን እንዳትጎጂ።
እመቤቴ ነው የምልሽ። እኔ እመቤቴ አሁን ሳይንት ጋር የገባሁት ሳይንትን በጣም ስለምወዳት ለእንትን ነው፣ ለጨዋታ ወይ ለምናምን ብዬ እንጂ ለሌላ አልገባሁም። እመቤቴ እኔ ልንገርሽ ሰላም ነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከማንኛችሁም የተለየ ጸብ የለኝም። ምክንያቱም ከመንገድም ተገናኝቼ ተነጋግሬ ከሰው ጋር ተጣልቼም አላውቅም። ግን ደግሞ አንዳንድ ጊዜ ሰው ሊረዳሽም ላይረዳሽም ይችላል። ያም ሆኖ በጣም ያዘንኩት ልንገርሽ፣ በጣም ብዙ ሰዎች ቤታቸውን ከፍተው ሊሳደቡ ይችላሉ። Whatever፣ ያዘንኩት ባብርሽ ነው። በጣም ያዘንኩት የከፋኝ ባብርሽ ነው። ምክንያቱም አብርሽ ለእኔ በጣም best ጓደኛዬ ነው። አራያው ነኝ ማለት የእሱ አራያ ነኝ እኔ። እሱን አይቼ ነው social media ላይ more ሰው መርዳት የጀመርኩት። ቁጥር ያለው እናወራለን። ከኔ ጋር explain ማድረግ ይችል ነበር። የመጀመሪያ ነገር ሳይንትዬ ስህተት እንኳ ብትፈጥሪ ሳሪ ለምንድን ነው ስህተት የፈጠርሽው ብሎ ሊጠይቀኝ ይገባል። ከዛ ውጪ እኔ ማለት ነው እንደዚህ አይነት ነገር ሲፈጠር እንኳ ነይ ሳሪ ግቢ፣ ልክ እንደዚህ ነይ ግቢ፣ ነይ ግቢና ለምንድን ነው እናት ስትሰደብ ዝም ያልሽው ብሎ ሊጠይቀኝ ይችላል። ምክንያቱም ሁሉ ነገር አብረን ብዙ ነገሮች ሰርተናል። አብርሽን ብዙ ጓደኛዬ ነው፣ መልካም ነገር ይሰራል፣ በጣም ነው የምወደው። ለምንድን ነው ቤቱ ሰብስቦ እኔን ያሰደበኝ ብዬ ጥያቄ ባብርሽ አዘንኩ፣ ከፋኝ። ምክንያቱም ጥያቄው እሱ አሁንም ስሰማ ጥያቄው ምንድን ነው፣ ሳሪ ለምንድን ነው እናት ሲሰደብ ዝም ያለችው ብሎ አለ። እኔ ግን እናት ሲሰደብ ዝም አላልኩ። ምክንያቱም አብርሽ በሰዓቱ አልሰማም፣ አልነበረም። ያ ነገር ሲኖር እናንተ የነበራችሁ ታወራችሁ፣ በቃ አለቀ። ከዛ ውጭ ሌላ ነገር የለውም። አሁንም ቢሆን እኔ ሳይንት ከማንም ጋር ጸብ የለኝም። ከማንም ጋር እንደዚህ መሆንም አልሆንም። ነገር ግን መጀመሪያ እኔ explain ላረግ የገባሁት ስለ ራሴ ነበረ። ራሴን explain ላረግ ነበር የገባሁት። ግን ደግሞ ስወጣ ሌላ ነገር ሆነ። ከዛ በኋላ መጨረሻ ላይ የቻልኩትን አድርጌያለሁ። ማድረግ ያለብኝን አድርጌያለሁ። ሳሪ ያላደረገችን ብሎ የሚል ካለ ሌላም ሰው ያድርግ። ምን ችግር አለው? ደግነት መልካምነት በራስ አይደል እንዴ?
ሳርዬ የኔ ቆንጆ፣ አሁን ማለት ነው ሳይንት እንዳለችሽ እህትሽ እንዳለችሽ በአጭር መልክ የምወዳችሁ በቃ እኔ አብሬው ስለጠጣው shame ይዞኝ ነው። ይሄ ማንም ይገባዋል። እኔ አብሬ የጠጣኋትን አሳልፌ አልሰጥም፣ በክፉ ቀኗ ማለት ነው። ያስደነግጣል። የምትወዱኝ ይቅርታ በይና ዝጊ። ከዚህ በኋላ ማንም ቤት ገብተሽ እንዳታስረጂ። ያልቅሱ። አጀንዳ አተዋል። አጀንዳ ያለ
ሰላምዬ፣ እግዚአብሔር ምስክሬ ነው። ማንም ቤትም አልገባም፣ ገብቼ አላቅም። ሳይንትም ጋር የገባሁት ለዚህ ነገር አልነበረም፣ ስለምወዳት ነው። ግን አንድ ነገር ልናገር፣ ለምትወዱኝ ለምታከብሩ ሰዎች አሁንም ቢሆን ይቅርታ የምጠይቀው እኔ አጥፍቻለሁ ብዬ ሳይሆን ስለምወዳችሁ ስለማከብራችሁ ከኔ የምትጠብቁትን ነገር ስላላያችሁ ያንን ነገር ስላላደረግኩኝ ይቅርታ። ምክንያቱም እንደተናገርኩት እኔ የገባሁት ሳይንት ለራሴ explain ለማድረግ ነበረ። አበቃ አለቀ። ሌላ ነገር የለውም። ከዛ ውጭ ግን አሁንም ሳይንትዬ ጉቺ እኔም መጠየቅ ከፈለግሽ social media ላይ ሳይሆን ቁጥሬም አለሽ ጠይቂኝ። አሁንም ቢሆን ለማንኛችሁም እየገባው የማብራራበት ጊዜ የለኝም። ከዚህ በኋላ ወደ እኔ እጃችሁ እንዳትጠቁሙ። ይህንን ይቅርታ ስጠይቅ ግን ወይም እንደዚህ ስላችሁ እምወዳችሁ እማከብራችሁ እጅግ በጣም እኔን የምትወዱኝ ለሰው ትቆሚያለሽ ብለሽ የምትሉኝ አስተሳሰባችሁ ምናልባት በዚህ ነገር ስለሆነ ነው። ጨርሻለሁ። በቃ ለምንም ይሁን ለበጎም ይሁን ለመጥፎም ይሁን ለተከፋችሁብኝ ይቅርታ ጠይቄ ለምንም አርጉት ስትፈልጉ ለምንም አርጉት። ግን አሁንም ነገም ከነገ ወዲያም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጨርሻለሁ። ከዛ ውጪ let's go። ቤታችሁ መክፈት ትችላላችሁ፣ ማውራት ትችላላችሁ፣ እንደፈለጋችሁ ስለእኔ መሆን ትችላላችሁ። እኔ ፈቅጄላችኋለሁ።
አክስቴ ኪያ ሊያወራሽ ነው። አንዴ ኪዩ ሊያወራሽ ነው።
ሳይንትዬ እንዴት ነሽ? ሰላም ብያለሁኝ። በዚህ አጋጣሚ በጣም ነው የምወድሽ፣ በጣም ማከብርሽ እህቴ ነሽ። ማርያም በጣም በጣም ከምለው በላይ ሁሌ ነው የምናገረው። ምናልባት እኔ አንድ ነገር መናገር እፈልጋለሁኝ። ስህተት ይኖራል። ማንም ሰው ስህተት ይሰራል። ማንም ስህተት የማይሰራ የለም። አክስቴ ምናልባት ስህተት ከሰራች ስህተቷን ትላንትና የሰራችውን ለእህቶቻችን ትላንትና ያደረገችውን ያንን ማስታወስ አለብን። ያንን ምክንያቱም ዛሬ ላይ ብታሽቃብጥ፣ እሷ ብታሽቃብጥ እግዚአብሔር ምስክሬ ነው፣ ከሌሎች በላይ ዛሬ ላይ አለን ከሚሉት ሰዎች በላይ መሆን ትችል ነበር። ያ ባህሪ የለባትም። ሰው የምትፈራው ሰው የለም። ለሰው እንትን የምትለው አይነት ባህሪ ምናምን ምናምን የለባትም። ምናልባት ግን እኔ አሁን ትላንትና እና ትላንት ዛሬ ያለውን ባሉን ነገሮች ብዙም የተከታተልኩት ነገር የለም። ግን በየቤቱ ቤት ከፍተው የሚሳደቡ የእሷን ክፍተት የሚፈልጉ ሰዎች ናቸው። ሳይንቲ አውቃቸዋለሁኝ። ወንዶቹን በደንብ ነው የማውቃቸው። ከዚህ በፊት እየዘቀዘቋት የሚሰድቧት ልጆች ናቸው አብዛኞቹ ማለት ነው። ይህንን ክፍተት አገኘን ብለው መናገር ደግሞ ነገ ለእነሱ ጥሩም አይሆንም። የሚወድቁበትን ቦታ ማሰብ አለባቸው። ነገ እህቶቻችንን እንዳትረዳ ነው እያደረጉ ያሉት። ይህንን ስራ እንዳታደርግ ወይም ደግሞ እንትን እንዳትል ነው እያደረጓት ያሉት። ግን ቢያንስ ከዚህ አይነት ነገሮችን ብትቆጠቡ፣ በቃ ከጎኗ ብትሆኑ ነው በቃ ከእግዚአብሔርም እንትን የምትሉት ግን።